በደቡብ ክልል በማጂ ወረዳ ተቃውሞ ሰዎች መገደላቸውን የሕክምና ባለሙያዎችና እንደዚሁም የክልሉ ባለስልጣናት ገልጸዋል። ከምርጥ ሚዲያ ጋር ቆይታ ካደረጋችሁ ዝርዝር መረጃውን የምታገኙ ይሆናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች፣ እንደዚሁም መዝናኛዎችና የተለያዩ ፖለቲካዊ ይዘት ያላቸው ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ያደርሳል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ እንደዚሁም ደግሞ በየዕለቱ ያልተሰሙና አዳዲስ ጉዳዮች በፍጥነት እንዲደርሷችሁ ማድረግ ትችላላችሁ። በደቡብ ክልል በማጂ ወረዳ ዋና ከተማ ቱም በተደረገ ተቃውሞ ላይ የጸጥታ አስከባሪዎች በተኮሱት ጥይት ስድስት ሰዎች መገደላቸውን የሕክምና ተቋም ኃላፊ ተናገሩ። የዞኑ ባለስልጣን የሞቱት ሰዎች ሁለት ብቻ መሆናቸውን ገልጸዋል። የወረዳው ምክትል አስተዳዳሪ መታሰራቸውን በመቃወም በተደረገ ሰልፍ ላይ ከ10 በላይ ሰዎች በጥይት መቁሰላቸውን የዓይን እማኝ ተናግረዋል። በደቡብ ክልል ማጂ ወረዳ ቱም ከተማ በዛሬው ዕለት በተደረገ ተቃውሞ ላይ የጸጥታ ኃይሎች በተኮሱ ጥይት ስድስት ሰዎች መገደላቸውን የሕክምና ተቋሙ ኃላፊ ለዶቼ ቬለ ተናግሯል። የዞኑ ባለስልጣናትና የዓይን እማኞችም ጸጥታ ኃይሎች በተኮሱ ጥይት ከተገደሉት በተጨማሪ ሌሎች ከ10 በላይ ሰዎች መቁሰላቸውን አረጋግጠዋል። ሰልፉ የተደረገው አዲስ በተዋቀረው ምዕራብ ኦሞ ዞን የምትገኘው የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ መታሰራቸውን በመቃወም ነበረ። 11 ሰው በጥይት ተመቷል። ሶስቱ ሴቶች ናቸው። ትልልቅ ሰዎችና ሕጻናትም አሉበት የሚሉት የዓይን እማኙ ሰልፍ ሲደረግ መንገድ ይዘጋል። መንገድ ሲዘጋ መከላከያና ልዩ ኃይል መጣ። ከዚያም በአካባቢው በተሰበሰበው ሕዝብ ላይ ምንም ነገር ሳያማክር ተኩስ ጀመረ ሲሉ መነሾውን አብራርተዋል። የማጂ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ከበደ አኩ እንደሚሉት ቱም በተባለችው ከተማ በተደረገው ሰልፍ ስድስት ሰዎች በጸጥታ አስከባሪዎች ተገድለዋል። አቶ ከበደ ዛሬ ጠዋት በነበረው ሰላማዊ ሰልፍ ላይ የነበሩ አራት ሰዎች በልዩ ኃይልና በመከላከያ ሰራዊት በተተኮሰ ጥይት ተመተው እኛ ጋር ተኝተዋል። የሞቱት ሬሳቸው ሳይነሳ እዚያው ነው ያለው። የሞቱት ወደ ስድስት የሚሆኑ ሰዎች ናቸው ሲሉ ለዶቼ ቬለ ተናግረዋል። በአራት ጥይት የቆሰሉ አንድ ሰው ለተጨማሪ ሕክምና ወደ ማጂ መላካቸውን ኃላፊው ጨምረው ተናግረዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን እንደሚሉት ግን በቱም ከተማ የተገደሉ ሰዎች ሁለት ብቻ ናቸው። ችግሮችን ለማረጋጋት ዛሬ ቱም ማዕከል ላይ ልዩ ኃይልና መከላከያ ሰራዊት ወደ ከተማው ከገባ በኋላ በፈነዳው ጥይት አንድ ሴት፣ አንድ ወንድ ሞቷል የሚል መረጃ አለን። 10 ወንዶች፣ ሁለት ሴቶች ቆስሏል የሚል መረጃ ነው በስልክ እየደረሰን ያለው ብለዋል። በቱም ከተማ የሚገኙት የዓይን እማኝ ግን የመከላከያ ሰራዊት አባላትና የክልሉ ልዩ ኃይል አባላት የሚመቱትን መተው ወዲያው ወደ ካምፓቸው ሄዱ ሲሉ አክለዋል። አቶ ሰለሞን በምዕራብ ኦሞ ዞን በሚኤኔት እንዲሁም በማጂ፣ በቤሮና በሱርማ የተፈጠሩ የጸጥታ ችግሮችን ለመፍታት አራት ወረዳዎች የተሳተፉበት ውይይት በክልሉ ጸጥታ መዋቅር አማካኝነት በቤንች ሸኮ መደረጉን ገልጿል። እነዚህን ችግሮች በውይይት ለመፍታት ለ2 ቀን ያህል ውይይት ከተደረገ በኋላ የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ በቁጥጥር ስር ውሏል በሚል ነው ማጂ ወጣቱ ነውጥ እያነሳ ያለው ብሏል። ታሰሩ የተባሉት የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ ትልቅ አስተዋጽኦ የሚያደርጉ አመራር ናቸው የሚሉት በቱም ከተማ የሚኖሩ የዓይን እማኝ ሰውየውን ዞን ላይ በኮማንድ ፖስት አስረውታል። ህዝቡ ደግሞ ለምን ታሰረ ብሎ ነው ዛሬ ጠዋት ሰላማዊ ሰልፍ የወጣው ብለዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊው አቶ ሰለሞን መኮንን ይህን ችግር ለማርገብ ከመከላከያም ከልዩ ኃይልም ህብረተሰቡ ወዳልተፈለገ ሁኔታ እንዳይገባ፣ ሌላ ችግሮችም እንዳይፈጠሩ ዞኑ ርብርብ እያደረገ ነው ሲሉ ለዶቼ ቬለ ተናግሯል። የማጂ ወረዳ የምትገኝበት የምዕራብ ኦሞ ዞን የተቋቋመው የቀድሞ የቤንች ማጂ ዞን በሚያዝያ 2011 ዓ.ም ከፈረሰ በኋላ እንደነበር ይታወሳል። የቤንች ማጂ ዞን ለሁለት ተከፍሎ የምዕራብ ኦሞና የቤንች ሸኮ በተባሉ ሁለት ዞኖች መተካቱና ዞኖቹም ስራ መጀመራቸውን የአካባቢው ባለስልጣናት በወቅቱ ለዶቼ ቬለ አረጋግጧል።
የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊው እንግዲህ አቶ ሰለሞን መኮንን በክልሉና በአካባቢው የተፈጠረውን አጋጣሚ በማስመልከት በቱም ከተማ የተገደሉ ሰዎች ሁለት ብቻ ናቸው። ችግሮችን ለማረጋጋት ዛሬ ቱም ማዕከል ላይ ልዩ ኃይልና መከላከያ ሰራዊት ወደ ከተማው ከገባ በኋላ በተተኮሰው ጥይት አንድ ሴት አንድ ወንድ ሞቷል የሚል መረጃ አለን። 10 ወንዶች ሁለት ሴቶች ቆስሏል የሚል መረጃ ነው በስልክ የደረሰን ሲሉ ተናግሯል። ከዚሁ ጋር በተገናኘ እንግዲህ በደቡብ ክልል ምዕራብ ኦሞ ዞን ማጂ ወረዳ ቱም ከተማ በዛሬው ዕለት ተደረገ በተባለ ተቃውሞ ላይ የጸጥታ ኃይሎች እንግዲህ በተኮሱት ጥይት ስድስት ሰዎች መገደላቸውን የዓይን እማኞች እንደዚሁ አረጋግጠዋል። ምንም እንኳ የክልሉ ኃላፊዎች ሁለት ሰዎች ብቻ ናቸው እየተገደሉት ቢሉም ማለት ነው። ቱም የተባለችው ከተማ በተደረገው ሰልፍ ስድስት ሰዎች በጸጥታ አስከባሪዎች ተገድለዋል ያሉት የማጂ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ከበደ አኩ ዛሬ ጠዋት በነበረው ሰላማዊ ሰልፍ ላይ የነበሩ አራት ሰዎች በልዩ ኃይልና በመከላከያ ሰራዊት በተተኮሰ ጥይት ተመተው እኛ ጋር ተኝቷል። የሞቱት እንኳን ሬሳቸው ሳይነሳ እዚያው ነው ያለው። የሞቱት ወደ ስድስት የሚሆኑ ሰዎች እንደሆኑ አረጋግጠናል። በአራት ጥይት የቆሰሉ አንድ ሰው ለተጨማሪ ሕክምና ወደ ማጂ ተልኳል ሲሉ ገልጸዋል። በአሁኑ ወቅት እንግዲህ ከአካባቢው ጋር በተያያዘ መረጋጋቶች እንዳሉና በተለይም የሕዝቡ ጥያቄ የሚመለስበት መንገድ በክልሉ ባለስልጣናት እየተመከረበት ስለመሆኑ እየተነገረ ይገኛል። በተለይም ደግሞ በአካባቢው ተጽዕኖ ፈጣሪ ናቸው የተባሉትና የታሰሩት ባለስልጣን በተመለከተ የምዕራብ ኦሞ ዞን ውስጥ የማርጂ ወረዳ ከተማ የሚመለከታቸው ኃላፊዎች እንደዚሁ የወጣቱን ጥያቄ ለመመለስ የተለያዩ ሰዎችን እያነጋገሩ ስለመገኘታቸው ተገልጿል። እንግዲህ ከየካቲት 19 2012 እስከ የካቲት 20 ማለዳ ድረስ በርካታ የተኩስ ድምፅ ነበር የሚሉት በዛ አካባቢ የሚገኙ ሰዎች እስካሁን ባለው ሁኔታ በተጣራ መልኩ ስድስት ሰዎች እንደሞቱ እየገለጹ ይገኛሉ። ከዚሁ ጋር በተገናኘ በዳንጉር ወረዳ ተስተውሎ የነበረው የጸጥታ ችግር በቁጥጥር ስር መዋሉን የመተከል ዞን አስታውቋል። የጸጥታ ችግሩ ሶስት ሰዎችን ለህልፈት፣ ሰባት ሰዎችን ደግሞ ለከባድና ቀላል የመቁሰል አደጋ ሰለባ ከማድረግ ባለፈ የተወሰኑ ቤቶች እንዲቃጠሉ ምክንያት መሆኑን ተገልጿል። በጸጥታ ኃይሎች፣ በሀገር ሽማግሌዎችና በሃይማኖት አባቶች የተቀናጀ ስራ የተስተዋለው የጸጥታ ችግር በቁጥጥር ስር መዋሉን ህብረተሰቡን የማረጋጋት ስራ እየተሰራ ስለመሆኑም ተገልጿል። በአካባቢው የህግ የበላይነትን ለማስከበር እየተሰራ እንደሚገኝም ከዚሁ ጋር ተያይዞ ተገልጿል ማለት ነው። በየአካባቢው የሚገኙ ባለስልጣናትም ከህዝቡ የሚቀርብላቸውን ጥያቄዎች ለመመለስ ደፋ ቀና እያሉ ስለመሆናቸው ባለስልጣናቶቹ እየገለጹ ይገኛሉ። ችግሩ ወደ ሌሎች አካባቢዎች እንዳይዛመትም በተቀናጀ መልኩ ስራዎች እየተሰሩ እንደሚገኝ የተገለጸ ሲሆን ህብረተሰቡ ያቆየውን አብሮ የመኖር እሴት አክብሮ ለዘላቂ ሰላም መስፈን የበኩሉን ድርሻ ይወጣ ሲል የአካባቢው ባለስልጣናት በሰጡት መግለጫ አስታውቋል። ለማንኛውም ግን በቤንች ማጂ ዞን በተለይም ደግሞ በዋናነት በአካባቢው ከባለስልጣን መታሰር ጋር በተገናኘ ቱም በተሰኘችው የዋና ከተማ ማለት ነው በተደረገ ተቃውሞ ላይ የጸጥታ አስከባሪዎች በተኮሱት ጥይት ስድስት ያህል ሰዎች ህይወታቸውን እንዳጡ፣ ከዛ ባለፈም ሌሎች ሰዎችም እንደዚሁ ጉዳት የደረሰባቸውና በሆስፒታል የሚገኙ እንዳሉ ዶቼ ቬሌ በተለይም ደግሞ በዚሁ አካባቢ የሚገኙ የአይን እማኞች፣ የአካባቢው ነዋሪዎችና እንደዚሁም የሕክምና ባለሙያዎችን ጠቅሶ ዘግቦታል። በክልሉ አሁን ላይ የመረጋጋት ሁኔታዎች እንደተስተዋሉና በተለይም ግን አንዳንድ አስተያየት ሰጪዎች የመከላከያ ሰራዊትም ሆነ ሚሊሻዎች ምናልባትም እንደዚህ አይነት የኃይል እርምጃ ከመውሰዳቸው በፊት ሁኔታዎችን የሚመለከቱበትን መንገድ እንዲያስተካክሉ እየገለጹ ይገኛሉ። ለማንኛውም በእኛ በኩል ያለው መረጃ ይህን ይመስላል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። በድጋሚ ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ እንጋብዛለን።